የቲጂ ቴሌቪዥን በማስረጃ የተደገፈ ፕሮግራም ያቀርባል እንጂ በመረጃ ያልተደገፈ ዝም ብሎ ከምንጮቼ እያለ ፕሮግራም አያቀርብም። ቲጂ ቴሌቪዥን እውነትን እንጂ ውሸትን በፍጹም አያስተናግድም። ክቡራትና ክቡራን ተመልካቾቻችን እንደምን ሰነበታችሁ? ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። በዛሬው መርሃ ግብር እጅግ በጣም አስደሳችና አስገራሚ ዝግጅት ይዤ ቀርቤያለሁ። እስከ ፕሮግራሙ መጨረሻ ድረስ ከኔ ጋር እንድትቆዩ በትህትና ጋብዛለሁ። ይህንንም የአንዳንድ ተቃዋሚዎችን ውሸት ያላያችሁ ያልሰማችሁ ካላችሁ እስቲ ወደኋላ መለስ ልበልና አስገራሚውን ነገር ላስታውሳችሁ፣ ላሳያችሁ። አዲስም አስገራሚ ነገር ይዤ ቀርባለሁና እስከ መጨረሻው ድረስ ከኔ ጋር ቆዩ። በመጀመሪያ እስቲ ይህንን ዜና አብረን እንመልከት።
የኤፍቢአይ መርማሪዎች አበበ ገላውን ለመግደል የታቀደ ሴራ አከሸፉ። በሴራው የተሳተፉ የህወሓት ሰላዮች ምርመራ እየተደረገባቸው ነው። ሰሞኑን አንድ የአሜሪካ የፌዴራል ወንጀል ምርመራ ኤፍቢአይ ግብረ ኃይል ባለፈው ወር መባቻ ላይ ጋዜጠኛ አበበ ገላው ወደ ቦስተን ለኢሳት የገቢ ማሰባሰቢያ ዝግጅት በተጓዘበት ወቅት የግድያ ወንጀል ለመፈጸም በመዶለትና በማስተባበር ተግባር ላይ ተሰማርቶ የነበረና ለህወሓት መራሹ የኢትዮጵያ መንግስት እንደሚሰልል የሚጠረጠር ግለሰብና በግብረ አበሮቹ ላይ ከፍተኛ ምርመራ መክፈቱን ለጉዳዩ ቅርበት ያላቸው ምንጮች ገለጹ። በአሜሪካ ሀገር የፖለቲካ ጥገኝነት ጠይቆ የሚኖረውና ራሱን ህዝባዊ ወያኔ ሀርነት ትግራይ ወይም ህወሓት ብሎ የሚጠራው ጽንፈኛ የዘር ድርጅት አባልና ሰላይ እንደሆነ የሚታመነው ግዑሽ አበራ በመባል የሚጠራው ይሄው ግለሰብ ጋዜጠኛውን ለመግደል በማሴር ሶስት የወንጀሉ ተባባሪ የሚሆኑ ግለሰቦችን መልምሎ ድርጊቱን ለመፈጸም መሰናዶ ማድረጉን የኤፍቢአይ መርማሪዎች ደርሰውበት ሴራውን በጊዜ ማክሸፋቸው ተረጋግጧል። ግለሰቡ ወንጀሉን ከመፈጸሙ በፊት የተለዋወጣቸው መልእክቶች የኤፍቢአይ ወንጀል መርማሪዎች እጅ በመግባታቸው ሳቢያ እርሱና አብረው የሚኖሩ ሌሎች አራት ግለሰቦች ላይ ክትትልና ምርመራ መደረጉን ለማወቅ ተችሏል። ከተባባሪዎቹ ጋር የተለዋወጣቸው መልእክቶች ጋዜጠኛ አበበ ገላው ወደ ቦስተን የመሄዱን አጋጣሚ በመጠቀም በመሳሪያ ተኩሶ የመግደል እቅድ አውጥቶ ድርጊቱን ለመፈጸም ወይንም ለማስፈጸም ይንቀሳቀስ እንደነበር በግልጽ እንደሚያሳዩ ታውቋል። የቦስተን ቅርንጫፍ ኤፍቢአይ ቃል አቀባይና ልዩ መርማሪ special agent የሆኑት ግሬግ ኮምኩዊች በምርመራው ሂደት ላይ ዝርዝር መረጃ ከመስጠት ቢቆጠቡም ኤፍቢአይ እንዲህ አይነት ወንጀሎችን በቸልታ እንደማያልፍ ገልጸው በውጭ መንግስታት ሰላዮችም ሆነ ተወካዮች የሌሎችን ሰብአዊ መብቶችን በሚገፍ ህገወጥ ወንጀል የተሰማሩ ካሉ ኢትዮጵያውያን በቸልታ ማለፍ እንደማይገባቸውና በአካባቢያቸው ለሚገኙ የኤፍቢአይ ቅርንጫፎች ጥቆማ እንዲያቀርቡ ጥሪ አቅርበዋል። መርማሪው አክለውም ኤፍቢአይ እንዲህ አይነቱን ጥቆማ በአግባቡ ትኩረት እንደሚሰጠው ገልጸዋል።
እንግዲህ ከዚህ ጋር በተያያዘ ነው በተለያየ ጊዜ የሚደርሱ ዛቻና ጥቆማዎች ነበሩ። አበበን በተመለከተ የተለያዩ በኢሳት የስልክ ማስቀመጫ መልእክት ማስቀመጫ የስልክ ሳጥኖች ውስጥ የሚቀመጡ የተለያዩ የዛቻ የማስፈራሪያ ነገሮች ነበሩ። እነዚህ ነገሮች አድገው ነው አሁን ኤፍቢአይ እንደሚለው በጋዜጠኛና አክቲቪስት አበበ ገላው ላይ የመግደል ሙከራ ያሴሩ የህወሓት አባላት በቦስተን አካባቢ በክትትል በቁጥጥር ስር መደረጋቸውን ያሳወቀው። የሚገርመው ነገር ይሄ የፌዴራል እንግዲህ ኤፍቢአይ እንዳስታወቀው አበበ ገላው በቅርብ ቦስተን ለኢሳት ገቢ ማሰባሰቢያ ዝግጅት ወደዛ ያቀና ነበር። ይሄን እንቅስቃሴውን ተከትሎ በሱ ላይ ተኩሶ ለመግደል ያሴሩ ግለሰቦች ናቸው። ከነዚህ ግለሰቦች መካከል እንግዲህ የህወሓት አባል የሆነው ጉዑሽ የተባለ አንድ የህወሓት አባልና ከከፍተኛ ባለስልጣኖች ጋር ግንኙነት ያለው ነው። ከሱም ጋር ግን የተለያዩ ከአራት የማያንሱ ግለሰቦች አሉ። እንግዲህ ኤፍቢአይ እንዳለው ድርጊቱን ለመፈጸም ከተጠቀሙባቸው ነገሮች ወይም ሴራውን ሲያሴሩ ቤታቸው ሲፈተሽ የተለያየ መረጃዎች ተገኝቷል። ከዛ ውስጥ ደግሞ የተላላኳቸው ኢሜሎች አበበን በዛን ቀን እንዴት ማጥቃት እንደሚቻል የተካተቱ መረጃዎች
የኢሳት ጋዜጠኛ አበበ ገላው በአቶ መለስ ዜናዊ ላይ ባደረገው ተቃውሞ የተነሳም የኢሳት ጋዜጠኛ አበበ ገላውን ለመግደል የተጠነሰሰውን ሴራ ኤፍቢአይ ከፍተኛ ምርመራ በማድረግ አከሸፈው። በሴራው ላይ የተሳተፉት ታሰሩ ተብሎም በኢሳት ቴሌቪዥን ሰበር ሰበር ዜና እየተባለ እንደ ጉድ ለሕዝብ የተነገረውን ሰበር ዜናቸውን ነበር ያዳመጣችሁት።
እኔም ይህንን ዜና በተመለከተ በዚህ ቴሌቪዥን ፕሮግራም ከማቅረቤ በፊት እውነቱን ከምንጩ ማግኘት ስላለብኝ ቦስተን ወደሚገኘው የኤፍቢአይ ቢሮ በመደወል Special Agent ኮምኮችን ሳነጋግረው የሰጠኝ መልስ ኤፍቢአይ ምንም አይነት ሴራ አላከሸፈም፣ ማንንም አላሰረም፣ የተነገረውም ዜና ትክክል አይደለም የሚል መልስ ነበር። እኔም የእኔ ፕሮግራም በቴሌቪዥን የሚቀርብ ስለሆነም እውነቱን ለተመልካቾቼ ማሳየት ስላለብኝ ይህንን የሰጠኸኝ መልስ በጽሁፍ እፈልጋለሁ ካልኩት በኋላም እሱም ዋሽንግተን ዲሲ ወደሚገኘው የኤፍቢአይ ዋና መስሪያ ቤት ከመራኝ በኋላም እኔም ዋሽንግተን ዲሲ የሚገኘው የኤፍቢአይ ዋና መስሪያ ቤት ቃል አቀባይ የነበሩትን ካትሊን ራይትን ለብዙ ደቂቃም በስልክ አነጋግሬያቸው የምትፈልገውን ጥያቄ በኢሜይል ላክልን ካሉኝ በኋላም እኔም ይህ የኢሳት ጋዜጠኛን አበበ ገላውን ለመግደል ተጠነሰሰ የተባለውን ሴራ ኤፍቢአይ ከፍተኛ ምርመራ በማድረግ አክሽፎታል ወይ፣ ኤፍቢአይ ያሰረው ሰው አለ ወይ በማለት ቀጥተኛ መልስ እንዲሰጠኝ ዋሽንግተን ዲሲ ለሚገኘው የኤፍቢአይ ዋና መስሪያ ቤት ኢሜይል በላኩት መሰረት የኢሳት ጋዜጠኛ አበበ ገላውን ለመግደል የተጠነሰሰውን ሴራ ኤፍቢአይ ከፍተኛ ምርመራ በማድረግ አከሸፉ ተብሎ በኢሳት ቴሌቪዥን እንደ ጉድ የተነገረው ሰበር ዜና ፍጹም ውሸት መሆኑን ዋሽንግተን ዲሲ የሚገኘው የኤፍቢአይ ዋና መስሪያ ቤት በላከልኝ ኢሜይል በማያሻማና በግልጽ በሆነ ሁኔታ በደንብ አረጋግጦልኛል። ይህችን የምወዳትን ሙዚቃ እየሰማችሁ ዋሽንግተን ዲሲ ከሚገኘው ከኤፍቢአይ ዋና መስሪያ ቤት የተላከልኝን ኢሜይል አንብቡ።
ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ አፋቸው ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ አፋቸው።
ይህንንም ከኤፍቢአይ የተላከልኝን ማረጋገጫ ካገኘው በኋላ ነበር አሁንስ ዝም አልልም ብዬ አሁንስ በጣም አበዙት የሚል ፕሮግራም በመስራት በቴሌቪዥንና በኢንተርኔት በማስተላለፍ በብዙ መቶ ሺህ የሚቆጠሩ ሀገር ወዳድ ኢትዮጵያውያን እውነቱን እንዲረዱ አድርጌያለሁ። በእርግጥ በኢሳት እንደተነገረው በእውነት በአበበ ገላው ላይ ተወደለተ የተባለው የግድያ ሴራ በኤፍቢአይ ከሽፎ ቢሆን ኖሮ በዚህ አሜሪካን ሀገር በየትኛውም state ሰው ለመግደል ሴራ መዶለት ከፍተኛ ወንጀል ነውና በዚህ ሴራ ላይ የተሳተፉት ሕግ ፊት ቀርበው ዋጋቸውን ሲያገኙ እንሰማ ነበር። ነገር ግን ሰበር ዜናው ተሰባብሮ ከመውደቁ በስተቀር ምንም ሴራ ስላልነበረ የመግደል ሴራ ፈጸሙ እየተባለ በኢሳት ስማቸው ሲጠፋ የነበሩ ግለሰቦች ተከሰው ሕግ ፊት አልቀረቡም። የኢሳት ጋዜጠኛ አበበ ገላውን ለመግደል የተደረገው ሴራ ኤፍቢአይ ከፍተኛ ምርመራ በማድረግ አከሸፈው የሚለውን የውሸት ዜና በኢሳት ከተነገረ በኋላ ደግሞ ይባስ ተብሎ ወደ ተነገረው አስገራሚና በጣም አሳዛኝ ወደ ሆነው ሌላ ውሸት ልውሰዳችሁ። የኢሳት ጋዜጠኛ አበበ ገላው በአቶ መለስ ዜናዊ ላይ ባነሳው ተቃውሞ የተነሳም አበበ ገላውን ለመግደል ሴራ የጠነሰሱትን የህወሓት ጀሌዎችን ሕግ ፊት ለማቅረብ ጠበቆች ይዘን መንቀሳቀስ ስለጀመርን ገንዘብ አዋጡ ማለት ጀመሩ። ወንጀለኛ የህወሓት ጀሌዎችን በሕግ ለመፋረድ ድጋፎን ይስጡ ይላል በየኢንተርኔቱ የተለቀቀው የጽሑፉ አርዕስት። ከጽሑፉ መካከልም እንዲህ የሚል ይገኝበታል። በቅርቡ ከነዚህ በህገወጥ የወንጀልና የስለላ ተግባር ከተሰማሩ የህወሓት ጀሌዎች መሃል ጥቂቶችን ያጋለጠው ጋዜጠኛ አበበ ገላው ጠበቃ ይዞ በህግ ለመፋረድ እንቅስቃሴ ጀምሯል ይላል።
የኢሳት ጋዜጠኛም አበበ ገላው በእሱ ላይ ግድያ ለመፈጸም ሴራ ጠነሰሱብኝ፣ ወንጀለኛ የሚላቸውን የኢህአዴግ ደጋፊዎችን ሕግ ፊት ለማቅረብ ጠበቃ ይዤ መንቀሳቀስ ጀምሬያለሁ በማለት የተለያዩ የባንክ አካውንቶች በመክፈት ገንዘብ አዋጡልኝ ማለት ጀመረ። የመብት ተሟጋች የኢትዮጵያ ልጅ እየተባለ ገንዘብ እንዲዋጣለት በየኢንተርኔቱና በየሚዲያው ተነገረለት። በስክሪናችሁ ላይ የምታዩትም ለኢሳት ጋዜጠኛ አበበ ገላው ገንዘብ አዋጡ ለማለት በየኢንተርኔቱ የተለቀቀውን ጽሑፍ ነው። የሰብአዊ መብት ተሟጋች ነኝ የሚለው አበበ ገላው እሱን ለመግደል ሴራ ጠነሰሱብኝ፣ ወንጀለኛ የህወሓት ጀሌዎች የሚላቸውን በሕግ ለመፋረድ ገንዘብ አዋጡልኝ ብሎ በየሬዲዮኑና በየኢንተርኔቱ በለቀቀው መሰረት በዌልስ ፋርጎ የባንክ ሂሳብ ቁጥር 3525090746፣ በባንክ ኦፍ አሜሪካ የባንክ ሂሳብ ቁጥር 485010192701 እንዲሁም በፔፓል account ከከፈተ በኋላም ገንዘብ መሰብሰቡን ጀመረ። ከዛም የኢሳት ጋዜጠኛ ከአንድም አልፎ ሶስት account በመክፈት ገንዘብ አዋጡልኝ ካለ ከ2 ወር በኋላም በ February 26 2013 "The Law is our shield" ብሎም በኢንተርኔት በለቀቀው ጽሑፉ ላይ እንደምታዩት በከፈታቸው የባንክ አካውንቶች ውስጥ 5615 ዶላር ከ54 ሳንቲም መሰብሰቡን ከነ ማስረጃው በይፋ በደንብ አስቀምጦላችኋል። ይህ የምታዩት ጽሑፍና የገቢ ማስረጃ "The Law is our shield" ብሎ ከለቀቀው ጽሑፍ ጋር አበበ ገላው በኢንተርኔት የለቀቀውን ነው። እንግዲህ ይህ 5615 ዶላር ለአበበ ገላው የገባለት አዋጡልኝ ብሎ በጀመረ በ2 ወር ውስጥ ሲሆን ከዛ በኋላ ደግሞ ስንት ብር ገብቶለት ይሆን? እንደዛ ሊገሉኝ ሴራ ሲጠነስሱ የነበሩትን የኢህአዴግ ደጋፊዎችን ሕግ ፊት አቅርቢያቸው ለመፋረድ ጠበቃ ይዤ መንቀሳቀስ ጀምሬያለሁ በማለት በየዌብሳይቱና በየሬዲዮኑ ከተናገረ በኋላም እሱ የሚለው እውነት ከመሰላቸው ገንዘብ ከሰበሰበ በኋላም የህወሓት ወንጀለኞች የመግደል ሴራ ጠነሰሱብኝ በሚላቸው ላይ አበበ ገላው ምንም አይነት የወንጀል ክስ በፍጹም አልመሰረተም። ይህንንም የምላችሁ እዚህ አካባቢ ያሉትን በተለይ ወንጀል ተፈጸመብኝ በሚለው በቦስተን አካባቢ ካሉት ፍርድ ቤቶች ጋር መረጃ ከተለዋወጥኩ በኋላም የኢሳት ጋዜጠኛ አበበ ገላውን በተመለከተ ምንም አይነት የወንጀል ክስ እንዳልተመሰረተ በደንብ ካረጋገጥኩኝ በኋላ ነው። እስቲ ይህችን አድምጡልኝ።
ይሄ እንግዲህ አቶ መስፍን በዙ የሚባል ሰው በጣም በጣም በሚያሳዝንና አጸያፊ በሆነ ሁኔታ የታሪክን ሂደት ለማዛባት ያደረገው ጥረት እኔም ተመልክቼዋለሁ። መልስ የምሰጥበት ጉዳይ ነው። ችላለውም ግለሰቡን ነው እንደዚህ አይነት ጥርጣሬ ለመፍጠር የሞከሩት። እንግዲህ ግለሰቡ ከወያኔ ኤምባሲ ጋር በቅርበት የሚሰራና የወያኔ ፕሮፓጋንዲስት የሆነ ሰው ነው። እኔ በጽሁፍም በተለያዩ አስፈላጊም ከሆነ በፍርድ ቤት ጭምር ልፋረደው የምችል ሰው ነው። ምክንያቱም
ምናልባት አበበ እኚህ ግለሰብ መልስ መስጠት በማይችሉበት ሁኔታም እሳቸውን መውቀሱና ሌላም ነገር ማንሳቱ ምናልባት እሳቸውም ስለ ጉዳዩ የሚሉት ነገር ካለም ለማቅረብ እንሞክራለን። ግን እሳቸው አሁን የምትገልጻቸውን ነገሮች መከላከል በማይችሉበት ሁኔታ ባትገልጸውና ወደሚቀጥለው ነጥብ ብታልፍ ምን ይመስላል?
አዎ ትልቁ ነገር ምንድን ነው መጠቀስ ስለነበረበት ነው። ምክንያቱም ይሄ መስፍን በዙ የሚባል ሰው የለቀቀው አንድ ቪዲዮ አለ። እንግዲህ አድማጭ መሰረት ያደረጉት ያንን ነው።
እንግዲህ ይህ ግለሰብ በአንድ በኩል ለዲሞክራሲና ለፍትህ ነፃነት ቆሜያለሁ እያለ፣ ለፕሬስ ነፃነት ቆሜያለሁ እያለ በየቦታው እየጮኸ፣ ነገር ግን የምትሰራው ስራ ትክክል አይደለም ያሉትን ሁሉ ፍርድ ቤት የሚከስና ከሳለው እያለ የሚያስፈራራ ከሆነ እንዴትስ አድርጎ ነው ይህ የኢሳት ጋዜጠኛ ስለ መናገር ነፃነት፣ ስለ ሚዲያ ነፃነትና ስለ ዴሞክራሲ ሊነግረን የሚችለው? የመናገርና የመጻፍ ነፃነት የተፈቀደለት ለሱ ብቻ ነው? ከመሰለውም በጣም ተሳስቷል።
እንደው ዝም ብሎ በባዶ ሜዳም
We need freedom more than food. We need freedom, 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 freedom.
እያለ ይጮኻል። እንደው ለመጮህም እኮ ኃይል ያስፈልጋል። ኃይል ለማግኘት ደግሞ መመገብ ያስፈልጋል። ይህንስ እንዴት ያጠዋል? በሮናልድ ሬጋን ህንፃ ውስጥ የምግብ ዋስትና ስብሰባ ላይ የኢሳት ጋዜጠኛ አበበ ገላው በአቶ መለስ ዜናዊ ላይ ስለ ጮኸ ወይንም ተቃውሞ ስላሰማ ጀግና ካሉት በኋላ የኢሳት ጋዜጠኛ ሲሳይ አጌና አበበ ገላውን ምን ያህል ፈሪ እንደሆነ በደንብ የሚያረጋግጠውን ጥያቄ ጠይቆት ነበር። እስቲ ይህችን ተመልከቱልኝ።
World Economic Forum ከዚህ ቀደም ታንዛኒያ ባደረገው ጉባኤ ላይ ተገኝተህ እዛም ጥያቄ ጠይቃቸው ነበር አቶ መለስ፣ እንደ ቪዲዮንም አይቼዋለሁ። ከዛ ምን ይለያል? ያኔም ተመሳሳይ ነገር መሰለኝ።
ከዛ የሚለየው ነገር ምንድን ነው? መቼም ታንዛኒያ ሆነህ እንደዚህ አይነት ነገር ማድረግ አትችልም። ምክንያቱም እዛው ሊያፍኑ ሊያሳፍኑህም ይችላሉ። ታንዛኒያ ሙሉ በሙሉ ነፃ የሆነ ሀገር አይደለም። እርግጥ የሄድኩት በ World Economic Forum ተጋብዤ ቢሆንም ያም ሆነ ግን በአፍሪካ ሀገር ውስጥ ይሄንን መናገር የምችልበት ሁኔታ አልነበረም። አሁን ግን ያለሁት አሜሪካን ሀገር ውስጥ ስለሆነ መብቴንም እና ግዴታዬንም ስለማቅ ይሄ መብቴ ነው፣ የመናገር ሀሳቤን የመግለጽ መብቴ ነው።
አቶ መለስ ዜናዊን ታንዛኒያ ባገኛቸው ጊዜ ጥያቄ ጠይቃቸው ነበር። ከዛ ምን ይለያል ብሎ ሲሳይ አጌና ሲጠይቀው የኢሳት ጋዜጠኛም አበበ ገላው የሰጠው መልስ ግን ታንዛኒያ ነፃ ሀገር አይደለም፣ በአፍሪካ ውስጥ እንደዚህ ማድረግ አይቻልም፣ እዚህ ዋሽንግተን እንዳደረግኩት ብጮህ ያፍኑኛል፣ ያሳፍኑኛል የሚል ነበር። ታዲያ እዚህ ምንም የማይደረግበት ምንም የማይሆንበት የመጮህ መብቱ የተረጋገጠበት የማይታፈንበት ሜዳውም ፈረሱም እንደ ልብ በሆነበት አሜሪካን ሀገር ተቀምጦ ስለ ጮኸ ኢትዮጵያችን ጀግና ያላየች ይመስል፣ ኢትዮጵያ ውስጥ ጀግና ያሌለ ይመስል ጀግና ትሉታላችሁ። ይህንን ግለሰብ ጀግና ያላችሁ ሁሉ ራሳችሁንም ሆነ ሀገራችሁን ይቅርታ መጠየቅ አለባችሁ። ቀደም ብዬ እንደገለጽኩት የኢሳት ጋዜጠኛ አበበ ገላው የመግደል ሴራ የጠነሰሱብኝን ወንጀለኛ የኢህአዴግ ደጋፊዎች የሚላቸውን ሕግ ፊት አቀርባለሁ ብሎ ገንዘብ ከመሰብሰቡ በስተቀር የወንጀል ክስ የሚባል ነገር በፍጹም አልተመሰረተም። ይኸው እንግዲህ የመግደል ሴራ ሲጠነስሱ የነበሩትን ግለሰቦች በወንጀል ከስሼ ሕግ ፊት አቀርባለሁ ብሎ አበበ ገላው በየኢንተርኔቱ በየሚዲያው እየተናገረ ገንዘብ መሰብሰብ ከጀመረ ይኸው ባለፈው ወር 2 ዓመት አለፈው። ታዲያ ምን ነው እስካሁን የወንጀል ክስ ለምን አልተመሰረተም? ወንጀለኛ የሚላቸውን የኢህአዴግ ሰዎችን በወንጀል ከስሼ ሕግ ፊት ለማቅረብ ጠበቃ ይዤ እየተንቀሳቀስኩ ነው ብሎ ከህዝብ የሰበሰበውን ገንዘብ የት አደረሰው? መስፍን በዙ በዚህ ቴሌቪዥን ላይ የወጣም እውነትን እየተናገረ በኢትዮጵያ ስም የሚዋሹትን ባጋለጠ ቁጥር አንዳንዶቻችሁ ከመናደድና ከእኔ ጋር ግብ ግብ ከመግጠም ይልቅ በሀገራችን ስም ውሸት የሚዋሹትን፣ በሀገራችን ስም ገንዘብ እየሰበሰቡ ለግላቸው የሚያደርጉትን ለሀገራችን ስትሉ ለምን አትጠይቋቸውም? የኢሳት ጋዜጠኛ አበበ ገላው የህወሓት ጀሌዎች በሚላቸው ላይ የወንጀል ክስ እንዲመሰርት ለመርዳት ስትሉ ገንዘብ ያዋጣችሁም ቢሆን አቤ እንዴት ነው የመስፍን በዙን ፕሮግራም አየኸው እንዴ? አንተን አምነን የወንጀል ክስ ትመሰርታለህ ብለን ያዋጣንልህን ገንዘብ የት አደረግከው? የወንጀል ክሱ የት አለ? ለምን አልመሰረትክም ብላችሁ አትጠይቁትም? እውነት ለሀገራችሁ የምታስቡ ከሆነ። እስቲ በቅርቡ ወደ ተፈጠረው ድርጊት ልመለስ። ባለፈው ፕሮግራም እንደገለጽኩት ይህ ከተቃዋሚዎቹ አንዱ የሆነው ግለሰብ እኔን ለምን ቪዲዮ ታነሳለሁ ብሎ አርሊንግተን Courthouse ፊት ለፊት ተደባድቦ ከቦታው ከጠፋ በኋላም በፖሊስ ተይዞ በቁጥጥር ስር መዋሉን ተናግሬ ነበር። ይህ ተቃዋሚ ነኝ የሚለው ግለሰብ ለምን ያህል ጊዜ በእስር ላይ እንደቆየ መረጃ ባይኖረኝም በቀጠሮ ቀን እንድትቀርብ ተብሎ ከተለቀቀ በኋላ ሮብ ማለትም February 25 በቨርጂኒያ መንግስት በምን አይነት ወንጀል እንደተከሰሰ ሊነገረውና እሱም በተከሰሰበት ወንጀል ጥፋተኛ ነኝ አይደለሁም ብሎ ቃሉን ለመስጠት ፍርድ ቤት ቀርቦ ነበር። በዚህም አገር አጠራር ይህ የመጀመሪያ ሂደት arraignment ይባላል። በጣም የሚገርማችሁ ግን እነዚህ አንዳንድ ተቃዋሚዎች ለፍትህ ቆመናል እያሉ በአንጻሩ ግን ሆን ብለው ፍትህ ለማግደል ብለው ይኸው ይህን ግለሰብ ጥፋተኛ አይደለም አልተደባደበም ብለው ለመከራከር ጠበቃም አቁመዋል።
የያዙትም ጠበቃ እንዲሁ በተደጋጋሚ ተቃዋሚዎች ሕግ ፊት ሲቀርቡ ለተቃዋሚዎች የሚቆሙና በአሜሪካን ሀገር ሕጋዊ ጥብቅና ያላቸው ናቸው። የሚቀጥለውም የፍርድ ቤት ቀን ለኤፕሪል 9 2015 ተቀጥሯል። ክቡራትና ክቡራን፣ ፍርድ ቤት መቅረብ ቀላል አይደለም። ይህ ተቃዋሚ ነኝ ብሎ የተደባደበው ግለሰብ ጠበቃ ይዞ የሚከራከረው ከኪሱ ገንዘብ አውጥቶ ሳይሆን እነዚህ ተቃዋሚ ነን የሚሉት እንደሚያዋጡለት ምንም ጥርጥር አይኖረኝም። እኔም እዚህ ፍርድ ቤት ላይ የደረስኩት የራሴን የግል ስራ እየሰራው ሳይሆን እውነቱን ለሕዝብ ለማቅረብ በማለት ቪዲዮ በምቀርጽበት ጊዜ ስለተደበደብኩ ነው። ክቡራትና ክቡራን ውድ የኢትዮጵያ ልጆች፣ እኔም ይህንን ግለሰብ በሕግ ለመፋረድ ጠበቃ ይዤ መንቀሳቀስ ጀምሬያለሁ። ለዚህም ጠበቃዬ በፖሊስ እጅ ያለውን ማስረጃ ካየ በኋላ የነገሩን ከባድነት በመገንዘብ ጠበቃዬ ከፍተኛ ገንዘብ ጠይቆኛል። ትልቅ ራስ ምታት። ስለዚህም ለጠበቃ የሚከፈለው ገንዘብ ምን ያህል ከባድ እንደሚሆን ተረድታችሁ ይህ ቲጂ ቴሌቪዥን የሚያቀርበውን ፕሮግራም የምትወዱ ሁሉ እባካችሁ የተቻላችሁን የገንዘብ አስተዋጽኦ እንድታደርጉ በማክበር ጠይቃለሁ። ለዚህም ይረዳኝ ዘንድ እንደ ኢሳት ጋዜጠኛ አበበ ገላው 3 account ባልከፍትም አንዱ ስለሚበቃኝ በዚህ በ screen ኑ ላይ በምታዩት የቲጂ ቴሌቪዥን ዌልስ ፋርጎ ባንክ account የሚቻላችሁን የገንዘብ አስተዋጽኦ እንድታደርጉ በአክብሮት በመደጋገም ጠይቃለሁ። የእናንተ እርዳታ ካልተጨመረበት እነዚህ ሰዎች ፍትህ ካጓደሉ በኋላ ደግሞ ሰበር ዜና ሊሉብን ስለሚችሉ የገንዘብ ትንሽነት ስለሌለው አደራችሁን ትንሽ ነው ብላችሁ ወደኋላ አትበሉ። በእርግጥም ወደኋላ እንደማትሉ እየተማመንኩ እነዚህን ጽንፈኞች አብረን ልናሸንፋቸው ይገባልና እባካችሁ የሚቻላችሁትን የገንዘብ አስተዋጽኦ እንድታደርጉልኝ በድጋሚ በአክብሮት እጠይቃለሁ። ክቡራትና ክቡራን ውድ የኢትዮጵያ ልጆች፣ ይህንን ተቃዋሚ ነን እያለ የተደባደበውን ግለሰብ በሕግ ለመፋረድ ጠበቃ ይዤ መንቀሳቀስ ስለጀመርኩ እባካችሁ ገንዘብ አዋጡልኝ ብዬ ከተናገርኩ በኋላም ስለተከታተላችሁኝ እጅግ በጣም አመሰግናለሁ ብዬም የዛሬውን ዝግጅት ባበቃ ኖሮም እኔ እጅግ በጣም ውሸተኛ፣ ቲጂ ቴሌቪዥንም እውነትን እንጂ ውሸት አያስተናግድም የሚለው መርሆም ፍጹም ውሸት የሚሆንና እኔም በእግዚአብሔርና በእመቤታችን ፊት ትልቅ ኃጢአተኛ የሚያደርገኝ ነበር። ወንጀል ተፈጸመብን፣ ተደበደብን ያሉ ግለሰቦች እንደፈለጉ የተነሱ ጠበቃ ይዘው ክስ መመስረት ቢችሉ ኖሮም የአሜሪካን ፍርድ ቤቶች ቦታ በፍጹም አይበቃቸውም ነበር። ወንጀል የተፈጸመባቸውና ገንዘብ ያላቸው ጠበቃ አቁመው በደል ያደረሰባቸውን ሕግ ፊት አቅርበው መፋረድ የሚችሉ ከሆነም ወንጀል የተፈጸመባቸው ገንዘብ የሌላቸውና ጠበቃ ማቆም የማይችሉት ተጠቂዎች ደግሞ ምን ይሆኑ ነበር? ይህንን በመጨረሻ ላይ ተቃዋሚ ነኝ እያለ የተደባደበው ግለሰብ ሕግ ፊት ለመፋረድ ጠበቃ ይዤ እየተንቀሳቀስኩ ነው፣ እባካችሁ ገንዘብ አዋጡልኝ ያልኳችሁ የኢሳት ጋዜጠኛ አበበ ገላው የኢህአዴግ ደጋፊዎችን በወንጀል ከስሼ ሕግ ፊት አቅርባለሁ እያለ ገንዘብ አዋጡልኝ ሲል የነበረው ሁኔታ ምን ያህል ዓይን ያወጣ ውሸት መሆኑን የበለጠ ለማረጋገጥና ለማስረዳት እንጂ ይህ በእኔ ላይ ድብደባ የፈጸመውን ሰው ሕግ ፊት ለማቅረብ እኔ መስፍን በዙ ጠበቃ አስፈልጎኝ አይደለም። ይህ የተጀመረው የፍርድ ቤት ሁኔታ እስከሚያልቅ ድረስ እኔ ጠበቃም ሆነ አንድ ሳንቲም አያስፈልገኝም። ምክንያቱም ከሳሹ እኔ ሳልሆን የቨርጂኒያ መንግስት ስለሆነም እንደ ጠበቃም ሆኖ የሚሰራው የቨርጂኒያ አቃቤ ሕግ ወይንም prosecutor ስለሆነም መስፍን በዙ የአንድ ሳንቲም ወጪ አይኖርበትም። እዚህ ላይ ትልቁ ቁም ነገር ደግሞ እና አበበ ገላው እንደሚሉት ሳይሆን ወንጀል ከተፈጸመ ክስ የሚመሰርቱት ግለሰቦች ሳይሆን መንግስት ነው። የኢሳት ጋዜጠኛ አበበ ገላው በየሬዲዮና በየኢንተርኔቱ ሊገሉኝ ሴራ ጠነሱብኝ እያለ ጆሮአችንን ከማሰልቸቱ ባሻገር በቂ ማስረጃ ቢኖረው ኖሮ አቤቱታውን ወይንም አለኝ የሚለውን ማስረጃ ለሚመለከተው ሕጋዊ ክፍል ወይንም ፖሊስ አቅርቦ ፖሊስም ምርመራውን አካሂዶ በቂ ማስረጃ አለኝ ካለ በተጠርጣሪ ወይንም በተጠርጣሪዎች ላይ ክስ የሚመሰርተው መንግስት እንጂ አበበ ገላው አይደለም። በአጠቃላይ እንኳን መረጃ ሳይኖራቸው አይደለም፣ መረጃ ቢኖራቸውም እንኳን ፖሊስ መረጃውን አምኖ የወንጀል ፋይል ከፍቶ መንግስት እስካልገባበት ድረስ ግለሰቦች የተነሱ የወንጀል ክስ መመስረት አይችሉም። ለዚህም የኔ ሁኔታ በጣም ጥሩ ምሳሌ ነው። እኔ ድብደባው እንደተፈጸመብኝ ወዲያውኑ ለፖሊስ በማመልከት ፖሊስ የሚያስፈልገው ምርመራ አድርጎ መረጃውን ከያዘ በኋላ እንዲሁም ድብደባ የፈጸመውንም ግለሰብ ቃል ከተቀበለ በኋላም ፖሊስም በእጄ ያለው መረጃም ይህ ግለሰብ የድብደባ ወንጀል መፈጸሙን የሚያስጠረጥር በቂ ማስረጃ ነው ስላለ በተደባዳቢው ግለሰብ ላይ መስፍን በዙ አንድ ሳንቲም ሳያወጣ ፖሊስ የወንጀል ፋይል ከፍቷል። በዚህም ፖሊስ የከፈተውን የወንጀል ፋይል የተከበሩ ዳኛ ወይንም ማጂስትሬት ከተመለከቱ በኋላ የወንጀል ክስ ለመመስረት በቂ ማስረጃ አለ በማለት የቨርጂኒያ መንግስት በዚህ ግለሰብ ላይ መደባደብን በተመለከተ አሁንም መስፍን በዙ አንድ ሳንቲም ሳይወጣ የወንጀል ክስ ተመስርቶበታል። እንግዲህ ይህ ሁሉ የፖሊስና የፍርድ ሁኔታ ሲከናወን እኔ ወጪ ምንም አልነበረብኝም። በዚህ በቨርጂኒያ ግዛት ውስጥ ወንጀል ተፈጽሟል፣ በሕግ ይታይልኝ ብሎ የከሰሰው የቨርጂኒያ መንግስት ሲሆን በዚህም ጉዳይ እንደ ጠበቃ ሆኖ የሚከራከረው የቨርጂኒያ አቃቤ ሕግ ነው። የኔ ስራ የቨርጂኒያ መንግስት የፍርድ ቤት የምስክር መጥሪያ ሲልክልኝ ፍርድ ቤት በመገኘት ቃለ መሐላ በመፈጸም ቃሌን በመስጠት እውነቱን መናገር ነው። እንግዲህ የቨርጂኒያ መንግስትና የተከሳሽ ጠበቃ የሚያቀርቡትን መረጃ አይተው የተከበሩ ዳኛ የማያዳላ ፍርዳቸውን እስከሚሰጡ ድረስ በትዕግስት እንጠብቅ። ማንም ተቃዋሚም ሆነ ደጋፊ ከሕግ በላይ መሆን እንደማይችል ከዚህ በላይ ሌላ ምንም ማስረጃና ምስክር ሊኖር አይችልም። እንግዲህ ተመልካቾቻችን ይህንን ለእናንተ ማብራራት ባያስፈልግም ኢትዮጵያችንን በሚጠቅም ሁኔታ ቲጂ ቴሌቪዥን እውነቱን በሚገባ ለሕዝብ እያቀረበ ነው። የቲጂ ቴሌቪዥን ፕሮግራም እንደው ሰበር ዜና እያለ የሆነ ያልሆነውን በየኢንተርኔቱ የሚለቅ ወይም የሚለቀቅ ሳይሆን እዚህ አሜሪካን ሀገር የ FCC ወይንም የ Federal Communication Commission በሚቆጣጠረው የቴሌቪዥን ጣቢያ ላይ የሚተላለፍ ስለሆነ ጥራት ባለው ሁኔታ ከተሰራ በኋላ አየር ላይ ከመለቀቁ በፊትም ከዚህ ሀገር ሕግና ከቴሌቪዥን ጣቢያው ሕግና ደንብ መሰረት የተሰራና የማይጻረር የማንንም መብት የማይነካ መሆኑን ከተረጋገጠ በኋላ ነው በቴሌቪዥን የሚለቀቀው። እውነትንም በተደጋጋሚ ማየት ያልጣማቸው የተለያዩ ዘዴዎችን በመጠቀም ቲጂ ቴሌቪዥንን ከአየር ላይ ለማስወገድ ይፈልጋሉ። ቲጂ ቴሌቪዥን ግን የሚያቀርበውን ፕሮግራም በማስፋፋት ጥንካሬውን ይዞ ይቀጥላል። ሌሎች አንደኛ ሁለተኛ anniversary እያሉ የተለያየ ምክንያት እየፈጠሩ የገንዘብ እርዳታ ሲጠይቁ ቲጂ ቴሌቪዥን ግን እስካሁን ድረስ ይህን ያህል ዓመታት በአየር ላይ ሲቆይ፣ ይህን ዓመታት እውነተኛ ፕሮግራሙን ለሕዝብ ሲያቀርብ እርዳታ ጠይቆ አያውቅም። እስካሁንም የዚህን ሀገር የቴሌቪዥን ስታንዳርድ በጠበቀ ሁኔታ ይህን ቴሌቪዥን ፕሮግራም በማካሄድበት ጊዜ ብዙ ወጪ ሳይኖረው ቀርቶ አይደለም። በተለይም ቲጂ ቴሌቪዥን ፖለቲካን በተመለከተ ለሕዝብ ዝግጅት ማቅረብ ከጀመረ ጀምሮ ስራው እጅግ በጣም የበዛ አድካሚና ትልቅ መስዋዕትነት የሚጠይቅ ሆኗል። ለዚህም በዚህ የቴሌቪዥን ጣቢያ ከሚተላለፉት ፕሮግራሞች ውስጥ የቲጂ ቴሌቪዥን ፕሮግራም በዚህ የቴሌቪዥን ጣቢያ በ2014 ከተላለፉት ፕሮግራሞች ውስጥ ምርጥ የቴሌቪዥን ፕሮግራም ተብለው ከተመረጡት አራት ፕሮግራሞች አንዱ ነው። እንዲሁም ባለፈው December በዋሽንግተን ዲሲ የሚገኘው የዲሲ ቲቪ ኮርፖሬሽን ወይም ቴሌቪዥን 25ኛ ዓመት በዓሉን በሚያከብሩበት ጊዜ እኔ የማቀርባቸው ፕሮግራሞች በጣም እየተሻሻሉ በመምጣታቸውና በጣም ብዙ ተመልካቾች በመሳባቸው እንደምታዩት Most Improved Producer የሚል ሽልማት ከዲሲ ቲቪ ኮርፖሬሽን አግኝቻለሁ። አሁንም ይህ ጥሩ ስራ ይቀጥላል። ሀገሬን ኢትዮጵያ የሚነካ ነገር ሳይ አሁንስ በጣም አበዙት ከማለት ወደኋላ አልልም። አሁንስ በጣም አበዙት እያልኩ እውነቱን ለሕዝብ በዚህ ቴሌቪዥን ባቀረብኩ ቁጥር ከነዚህ ስነ ስርዓትና ሕግ ምን እንደሆነ ከማያውቁት ጋር የምፋለመው በዚህ በሚዲያ ላይ እንጂ በየመንገዱ ላይ አይሆንም። እኔም ለቲጂ ቴሌቪዥን እርዳታ የምጠይቀው እውነትን በተመረኮዘ ሁኔታ እንጂ ጠበቃ ሳያስፈልገኝ ጠበቃ ያስፈልገኛል እያልኩ አይደለም። እስካሁንም ድረስ በብዙ ሺህ የምትቆጠሩ ተመልካቾች በመደወል ቲጂ ቴሌቪዥንን እንዴት አድርገን እንርዳ በማለት መልእክት ትታችሁልኛል። በአሁኑ ጊዜ የቲጂ ቴሌቪዥን ስራ በጣም እየበዛ ስለሄደ ቲጂ ቴሌቪዥንን የምትረዱበት ጊዜ አሁን ነው። ስለዚህም በዚህ የቲጂ ቴሌቪዥን ፕሮግራም የምትደሰቱ ሁሉ ለቲጂ ቴሌቪዥን የሚቻላችሁን አስተዋጽኦ ታደርጉ ዘንድ በተለመደው አክብሮት ጠይቃለሁ። ቲጂ ቴሌቪዥን ለመርዳት የምትፈልጉ ሁሉ የቲጂ ቴሌቪዥን የባንክ አካውንት መረጃ እንደሚከተለው ነው። የቲጂ ቴሌቪዥን የባንክ አካውንት የሚገኘውም በዌልስ ፋርጎ ባንክ ነው። የቲጂ ቴሌቪዥን የባንክ ሂሳብ ቁጥርም 79703857990 ሲሆን አሜሪካን ውስጥ ሆናችሁ በ wire transfer ለቲጂ ቴሌቪዥን አስተዋጽኦ ለመላክ ለምትፈልጉ ሁሉም የ routing number ወይም routing ቁጥሩም 121000248 ሲሆን ከአሜሪካ ውጭ ለምትኖሩና ለቲጂ ቴሌቪዥን አስተዋጽኦ ማድረግ የምትፈልጉ ደግሞ SWIFT code ኡም
WFBIUS6S ነው።
በ wire transfer ለቲጂ ቴሌቪዥን አስተዋጽኦ ማድረግ ለምትፈልጉም የባንኩ አድራሻም ዌልስ ፋርጎ ባንክ 420 ሞንትጎመሪ ስትሪት፣ ሳን ፍራንሲስኮ ካሊፎርኒያ 94104 ነው። እንዲሁም ነዋሪነታችሁ አሜሪካ ለሆነ ደግሞ አቅራቢያችሁ ወደሚገኘው ማንኛውም ዌልስ ፋርጎ ባንክ በመሄድ የገንዘብ ትንሽነት የለውምና የሚቻላችሁን አስተዋጽኦ ማድረግ ትችላላችሁ። ለተጨማሪ መረጃ www.tgtelevision.com ን ይጎብኙ። በስልክ ቁጥር 703-688-2398 ደውሉልኝ። እስቲ ወደ ኋላ መለስ ብዬ እነዚህ አንዳንድ ተቃዋሚዎች የነደዱበት፣ የተንጨረጨሩበት፣ ግብግብ መፍጠር የጀመሩበትን ዋነኛውን ምክንያት ልንገራችሁ። በ May 18 2012 በዋሽንግተን ዲሲ በሚገኘው በሮናልድ ሬጋን ህንፃ ውስጥ በተደረገው የምግብ ዋስትና ስብሰባ ላይ ተገኝቼ ያነሳሁትን ቪዲዮ ለህዝብ አቅርቤ ውሸታቸውን ለህዝብ ካጋለጥኩ በኋላ ነበር። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ በዚህ የምግብ ዋስትና ስብሰባ ላይ አብዛኛውን ጊዜ አንገታቸውን በማጎንበስ ስብሰባውን ሲጨርሱ የነበረውን ሁኔታም የቲጂ ቴሌቪዥን ካሜራ በደንብ አንስቶም ለህዝብ አቅርቦታል። ይህ የምግብ ዋስትና ስብሰባ ሊያልቅ ጥቂት ደቂቃዎች ሲቀሩት አቶ መለስ ዜናዊ ለቀረበላቸው ጥያቄ መልስ በሚሰጡበት ጊዜ ነበር የኢሳት ጋዜጠኛ አበበ ገላው ጩኸቱን የለቀቀው። እኔም የሚጮኸው ሰው ማን ነው ብዬ ለማንሳት ፈልጌ ካሜራዬን ሳንቀሳቀስ እንደምታዩት ካሜራዬ በጣም ሲንቀሳቀስ ይታያል። ከዛም የኢሳት ጋዜጠኛ አበበ ገላው ጩኸቱን ካሰማ በኋላም እንደ ጀግና ሳይሆን በቪዲዮ ላይ እንደምታዩት በመሸማቀቅ ከአዳራሹ ከወጣ በኋላም ጀግና ተብሎ በኢሳት ቴሌቪዥን በተደጋጋሚ ሰበር ዜና ተብሎ ተነገረለት። እጅግ በጣም ያስገረመኝ ግን ከሰበር ዜናቸው ጋር የለቀቁት ቪዲዮ ነበር። ይህ የምታዩት በኢሳት ቴሌቪዥን ከዜናው ጋር የተለቀቀው የአቶ መለስ ዜናዊ ቪዲዮ የኢሳት ጋዜጠኛ አበበ ገላው ሲጮህ ወይንም ከጮሁ በኋላ በፍጹም የነበረ ቪዲዮ ሳይሆን የኢሳት ጋዜጠኛ ከመጮሁ በፊት አቶ መለስ ዜናዊ ሲያጎነብሱ ከነበረው ቪዲዮ ከወሰዱ በኋላ ነበር። ልክ አቶ መለስ ዜናዊ በኢሳት ጋዜጠኛ ጩኸት የተነሳ ለብዙ ደቂቃዎች ያህል እንዳጎነበሱ አድርገው በማስመሰል ሰበር ዜናቸውን የለቀቁት። በኢሳት ቴሌቪዥን የተለቀቀውን ይህንን ቪዲዮም የኢሳት ጋዜጠኛ እኔ በሚጮህበት ጊዜ አቶ መለስ ዜናዊ ሲያጎነብሱ የቺካጎ Council ቪዲዮ በደንብ ስለሚያሳይ ይህንን የቺካጎ Council ቪዲዮ አበበ ገላው ተመልከቱ እያለ በተደጋጋሚ ሲናገር፣ በተዘዋዋሪ መንገድ ግን በኢሳት ቴሌቪዥን የተለቀቀው ይህ ቪዲዮ ልክ አይደለም እንደሚል ለመረዳት የሚያዳግታችሁ አይመስለኝም። እስቲ ይህ የኢሳት ጋዜጠኛ አበበ ገላው ከሚናገረው ትንሽ አድምጡ።
ትልቁ ነገር ምንድን ነው? መጠቀስ ስለነበረበት ነው። ምክንያቱም ይሄ መስፍን በዙ የሚባል ሰው የለቀቀው አንድ ቪዲዮ አለ። እንግዲህ አድማጭ መሰረት ያደረጉት ያንን ነው። አንደኛ ቪዲዮው በጣም በተዛባ ሁኔታ የቀረበ ነው። ይሄ እንግዲህ እውነተኛው ቪዲዮ የኢሳት ብቻ አይደለም። የኢሳትን ቪዲዮ እንቶ ግለሰቡ ያቀረበው ኢሳት አዛብቷል ነው። የኢሳትን ቪዲዮ እንቶና ራሱ እዚህ ዝግጅት አዘጋጅ ከነበሩት የቺካጎ ካውንስል ራሱ ያዘጋጀውና በዩቲዩብ ላይ ሁሉ የሚገኙ ቪዲዮዎች አሉ እና እውነቱን ለመናገር ይሄ በተዛባ ሁኔታ የቀረበ ስለሆነ እንጂ አቶ መለስ ዜናዊ በወቅቱም በተለያየ ቪዲዮዎች ላይ እንደታየው ተቃውሞዬን በማሰማበት ጊዜ ወደ እኔ ዞሩ። ከዛ በኋላ ሊያቋርጡኝ ሞከሩ። ወደ moderator ኡም ማለት ስብሰባውን ወደሚመራው ሰውም ዞሩ። በኋላ መልሼ እኔ ያለማቋረጥ ተቃውሞዬን ሳሰማ አንገታቸውን ያዘቀዘቁበት ሁኔታ እንዳለ ሁላችንም የምናውቀው ነገር ነው። ግን ይሄ አሁን ጥያቄውም የተነሳው ይሄ ቀደም ብዬም በስም የጠቀስኩት ግለሰብ በተዛባ ሁኔታ ቺካጎ ካውንስል ቪዲዮንና የኢሳትን ቪዲዮ በተዛባ ሁኔታ አቅርበው የማሰራጨት ሁኔታ ስላለ ነው። ይሄ ደግሞ ምልህ አስፈላጊም ነው መልስ መስጠቱ ምንም ጥያቄ የለም። ምክንያቱም በሚዲያ ላይ የሚቀርብ ነገር ሁሉ ሰውን የማደናገር ኃይል አለው። ስለዚህም ነው መልስ የሰጠሁበት፣ መልስም እሰጥበታለሁ ወደፊትም ብዬ አምናለሁ። አመሰግናለሁ።
የኢሳት ጋዜጠኛ አበበ ገላው የምግብ ዋስትና ስብሰባውን በዋነኛነት ያዘጋጀው የቺካጎ ካውንስልን ቪዲዮን ተመልከቱ ብሎናልና በዚህ በምግብ ዋስትና ስብሰባ ላይ የኢሳት ጋዜጠኛ አበበ ገላው በሚጮህበት ጊዜ የሚያሳየውን በቺካጎ ካውንስል የዩቱብ ቻናል ላይ የተለቀቀውን የቺካጎ ካውንስል ቪዲዮን አብረን እንመልከት።
And then letting them know what problems we have. But I believe that the most important thing for us to show our good faith, our willingness to work with them to ensure that the partnership that we have is mutually beneficial.
Excellent. Thank you very much. And Prime Minister Meles, we recognize that so many people have associated a mental image of hunger with Ethiopia. And at the same time, because of actions in the public sector and maintaining strong public investments in agriculture, you were able to protect millions of Ethiopians during the recent drought from needing food aid and food assistance. Could you speak to, even as we're launching a new alliance to engage the private sector, could you speak to some of the comments you've shared with us privately about how important it is that we live up to our commitments to invest in public investment and public institutions?
Ultimately, agricultural transformation in Africa is going to be a partnership between the smallholder farmer and the private sector. But the most important actor here is the smallholder farmer. That's 70% of the population.
Please. Security.
70% of the population in Africa.
To go get the stuff and exit and out of here.
Excuse me, sir, we're in.
Where's the staff?
Can we have security help, please? Okay, thank you. We've heard from you, and we appreciate that, Mr.
70% of the population in Africa is smallholder farmers. So without transforming their livelihoods, there is no future for agriculture.
ይህንን ልክ በቺካጎ ካውንስል ቪዲዮ ላይ ያያችሁትን የኢሳት ጋዜጠኛ አበበ ገላውን ተቃውሞ በተመለከተ ደግሞ የኢሳት ቴሌቪዥን ሰበር ዜና ብሎ በሌላ መልክ የለቀቀውን ቪዲዮ ተመልከቱ።
በቡድን 8 ሀገራት የመሪዎች ስብሰባ ላይ ለመገኘት ወደ አሜሪካ መዲና ዋሽንግተን ብቅ ያሉት ጠቅላይ ሚኒስትር መለስ ዜናዊ አርብ ግንቦት 10 2004 ወይም May 18 2012 ከፍተኛ ተቃውሞ ገጠማቸው። የምግብ ዋስትናን በተመለከተ በዋሽንግተን ዲሲ በሮናልድ ሬገን ህንፃ ውስጥ በተጠራው ሲምፖዚየም ከአራቱ የአፍሪካ ሀገራት ተናጋሪዎች አንዱ የሆኑት አቶ መለስ ዜናዊ በደረሰባቸው ከፍተኛ ተቃውሞ ሲደነግጡ ታይተዋል። ጋዜጠኛ አበበ ገላው የተቃውሞ ድምፁን ካሰማ በኋላ በአራት የአሜሪካ ፖሊስ ኃይል ተይዞ መውጣቱ ታውቋል። ከአቶ መለስ የጸጥታ ሰራተኞችም የእንገድልሃለን ማስፈራሪያ እንደደረሰውም ገልጿል።
እንግዲህ የኢሳት ጋዜጠኛ አበበ ገላው በሚጮህበት ጊዜ አቶ መለስ ዜናዊ ንግግራቸውን ለመቀጠል እያሉ ከዛም ለ6 ሴኮንዶች ያህል በትንሹ አንገታቸውን ጎንበስ ሲያደርጉ በዚህ በቺካጎ ካውንስል ቪዲዮ ላይ በደንብ ይታያል። ታዲያ አበበ ገላው በገዛ አፉ እንደመሰከረው እንደተናገረው እሱ በሚጮህበት ጊዜ አቶ መለስ ዜናዊ አንገታቸውን በሱ ጩኸት ካጎነበሱ ታዲያ በኢሳት ቴሌቪዥን ለምን እውነተኛውና ትክክለኛው ቪዲዮ አልተለቀቀም? ልክ እንደው ለብዙ ደቂቃዎች እንዳጎነበሱ ተደርጎ ለምን ለህዝብ ይዋሻል? የኢሳት ቴሌቪዥን የኢሳት ጋዜጠኛ ከመጮሁ በፊት የነበረውን ቪዲዮ በመውሰድ አቶ መለስ ዜናዊ ለብዙ ደቂቃዎች ያህል ልክ በኢሳት ጋዜጠኛ በአበበ ገላው ጩኸት እንዳጎነበሱ ተደርጎ ነበር ሰበር ዜናቸውን በመልቀቅ ህዝቡን የዋሹት። እንደው እንድታመሳስሉት ለማለት በኢሳት ቴሌቪዥን የተለቀቀውንና በቺካጎ ካውንስል ላይ ያለውን ቪዲዮም ጎን ለጎን አድርጌ ላሳያችሁ። እንዳያችሁት በቴሌቪዥን screen ኣችሁ ላይ በስተግራ ያለው በቺካጎ ካውንስል ቪዲዮ ላይ የምታዩት ሁኔታ በእርግጥም የኢሳት ጋዜጠኛ ሲጮህ በነበረበት ጊዜ የነበረውን እውነተኛ ሁኔታ የሚያሳይ ነው። የኢሳት ቪዲዮ ላይ የምታዩት ሁኔታ ግን የኢሳት ጋዜጠኛ አበበ ገላው በሚጮህበት ጊዜ በፍጹም የነበረ ቪዲዮ አይደለም። የቀድሞው ጠቅላይ ሚኒስትር በኢሳት ጋዜጠኛ ጩኸት የተነሳ ለብዙ ደቂቃዎች ያህል እንዳጎነበሱ በማስመሰል የለመዱትን ፖለቲካ ለማሳመር ሲሉ በቦታው ያልነበረውን ቪዲዮና ድምፃቸውን በማቀናበር እናከብረዋለን፣ ለዴሞክራሲ ቆመንልሃል ለሚሉት ህዝብ ውሸታቸውን የለቀቁት። በገዛ አይናችሁ እንደተመለከታችሁት በኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት የተለቀቀው ቪዲዮም ምን ያህል አይን ያወጣ ውሸት መሆኑን ከዚህ የበለጠ ሌላ ማስረጃ እንዴት ሊቀርብላችሁ ይችላል? አሁንም ቲጂ ቴሌቪዥን በኢትዮጵያ ሀገሬ ስም አትዋሹ ማለቱን አያቆምም። ቲጂ ቴሌቪዥን ፍጹም ሕግን በተመረኮዘ ሁኔታ ፕሮግራም እያቀረበ እውነቱን ለሕዝብ ከማቅረብ የሚያግደው ነገር የለም። ፕሮግራሙ በሰፊው ይቀጥላል። እናንተም ለቲጂ ቴሌቪዥን የሚቻላችሁን አስተዋጽኦ አድርጉ። ተመልካቾቻችን፣ በመጨረሻም በቅርቡ የኢሳት ጋዜጠኞች ኤርትራ ደርሰው ከተመለሱ በኋላ የእኛን ሀገር እያንቋሸሹ ኤርትራ ውስጥ ልክ ዴሞክራሲ በሽበሽ እንደሆነና የኤርትራ መንግስት ለኢትዮጵያ እንደሚያስብ፣ የኤርትራ መንግስት ለኢትዮጵያ ዴሞክራሲ እንደሚያመጣ አድርገው ሲነግሩን ሰንብተዋል። ዴሞክራሲንና የሰዎችን መብት በሚመለከት በቅርቡ ቢቢሲ ያወጣውን ሪፖርትና እንዲሁም የተባበሩት መንግስታት ድርጅት የ Human Rights Council ኤርትራን በተመለከተ ያወጣውንም አስገራሚ ሪፖርት በተመለከተ ሌላ አስደሳች ፕሮግራም በሚቀጥለው ሳምንት ይዤ እቀርባለሁ። እንድትከታተሉት በቅድሚያም ጋብዛለሁ። የቲጂ ቴሌቪዥንንም የባንክ አካውንት መረጃ በስክሪኑ ላይ በመተው የዛሬውን ዝግጅት እዚህ ላይ አበቃለሁ። እግዚአብሔር ኢትዮጵያ ሀገራችንን ለዘላለም በሰላም ይጠብቅልን። ክቡራትና ክቡራን ተመልካቾቻችን ጥያቄም ሆነ አስተያየት ካላችሁ በስልክ ቁጥር 703-688-2398 ደውሉልኝ። እደግመዋለሁ፣ 703-688-2398 ደውሉልኝ። ክቡራትና ክቡራን በድጋሚ እግዚአብሔር ኢትዮጵያ ሀገራችንን በሰላም ለዘላለም ይጠብቅልን። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።